አንድ ሰይድ ሀቢብ የሚባል ነበረ። እንደኛው የተንገላታ የታሰረ፣ በግርፋት ብዛት ሰውነቱ አቅም ያጣ፣ አለመታመኑ አለ ምክንያት መታሰሩ ልቡን ሰብሮት ነበርና ወደቀ፣ ተዝለፈለፈ፣ ታመመ፣ ምግብ መውሰድ አቃተው፣ ተሸነፈ። አሳዝናችሁ ሞተ። ሰይድ ሀቢብ አይናችን እያየ ሞተ። በሞቱ ውስጥ ሞታችንን አየነው። ምስኪኑ የሰይድ ቤተሰብ የሰይድ አስከሬን ለመውሰድ አልታደለም። መሞቱንም አልሰማም። ገራፊዎቹ አስከሬኑን የሆነ ቦታ ወሽቀውታል። ቀደም ሲል ያደረጉት እንደነበረው ቤተሰቦቹ ምግብ ይዘውለት ሲመጡ ዘቦቹ እሱን እንዳታገኙ ተከልክሏል ብለው ያመጡትን ተቀብለው ይሰጡናል፣ እንበላዋለን። ቅያሪውን ለብሰን አቆሽሸን እንሰጣቸዋለን። በዚህም ቤተሰቦቹ በሕይወት ያለ ያለ ይመስላቸው ነበር። አያችሁ፣ ተገደን ነበር የምናደርገው። በወቅቱ አንዳንዶቻችን ቀንተንበታል። እንደምን አንቀናበት? ሰይድ እኮ ተገላገለ። በተገመደ የኤሌክትሪክ ሽቦ አይገረፍ፣ አይነረት፣ በደምና በመግል አይጨማለቅ። ተገላገለ። ሰይድ ተገላገለ አሉና ዝም አሉ። የሆነ ሁሉ አሁን እየታያቸው ያለ መሰለኝ። ዛሬ እንዴት እንደ አዲስ ሊያስታውሱ ቻሉ? አለ ሳሚ ጸጉር አስተካካዩ። ሳላስታውሰው ቀርቼ ማውቅ ይመስልሃል? አሉት እሳቸው። አይ ዛሬ ነገሩን ሁሉ እንዴት ትኩስ አረጉት ማለቴ ነው አለ በገረሜታ። ለምን ትኩስ አላደርገው? ሲያመኝስ? እንደገና አሁንም እየተገደልኩ እንደሆነ ሲሰማኝስ? እኔ እኮ ተስፋ ያቆረጥኩት እዚያው ቤርሙዳ የአዲስ አበባ ኢሰፓኮ የርዕዮተ ዓለም ጉዳይ ኃላፊና የማዕከላዊ ኮሚቴ አባል ከኛው ጋር እንዲጨመር ሲፈረድበት ነው። ጓድ ታደሰ እኮ ለደርግ ታማኝ ሎሌ ነበር። አብዮት ድመት ሆኖ ታደሰ ልጁን ሊበላው ግድ ሆነ። ተመልከቱ። ታደሰ ገብረ እግዚአብሔር፣ ኮሎኔል ካሳዬ ወልደአብ፣ ኮሎኔል ገብረ ዮሐንስ አስፋው፣ ኧረ ስንቱን ጠቅሼ ልጨርሰው። ለ3 ዓመታት ከታሰሩ በኋላ ነው የተገደሉት። ማን ተረፈ? ሺዎች ታጨዱ። ሞት ረከሰ። እነ ኮሎኔል ተስፋዬ ወልደ ሥላሴ በጸረ አብዮተኛነትና በህወሓት አባልነት የፈረጁትን ሰው ሲገሉና ሲያስገድሉ ቅጠል የመበጠስ ያህል ነበር የሚሰማቸው። ደርግ እንደወደቀ ከህመሜ እምድን እየመሰለኝ የደርግ ባለሥልጣናት ሲከሰሱ ሲወቀሱ መስማት ስራዬ አድርጌው ነበረ። እናም አንድ ቀን አንድ ምስክር የፌዴራል ልዩ አቃቤ ሕግ ፊት ቀርቦ እንዲህ ሲል ሰማሁት። አንድ ወረቀት ከኪሱ አውጥቶ የመጀመሪያውን ሰው አምጣ ብለው ካቆሙት ሰው ውስጥ ለአንደኛው ሰጠው። ወዲያውኑ አቶ ታደሰ ገብረ እግዚአብሔር አይኑ እንደተሸፈነ እየተመራ እኛ ወዳለንበት ክፍል ገባ። በዚህ ጊዜ በቀለ ሞላ የተባለው መሬት ተቀምጦ ከነበረ ፌስታል ውስጥ አንድ አረንጓዴ ፕላስቲክ ገመድ አወጣና በእጁ ያዘ። ታደሰ ገብረ እግዚአብሔር ካጠገቡ እንዳለፈ አንገቱን አንቆ ብድግ አድርጎ በጀርባው ሲሸከመው ሲንፈራገጥ የተቀሩት ሆዱንና ሰውነቱን በቦክስ መቱት። ወዲያው ተዝለፈለፈ። ከጀርባው አውርዶ ከወለሉ ላይ ሲያጋድመው በቀለ ሞላና ልሳኑ ሞላ የተባሉ አንገቱ ላይ የነበረውን ገመድ ግራና ቀኝ በመወጠር በእግራቸው ስበው አነቁት። ወዲያውኑ ሞተ። ለአራት አንስተው ወደ አንድ ክፍል አስገቡት። አሁን ቃል በቃል እንዲህ ነበር የመሰከረው ስለ ታደሰ አሟሟት። የታደሰ ጥፋት ግን ምን ነበረ? ደርግ እንደሚለው ከወያኔ ጋር ተባብሮ አብዮቱን አደጋ ላይ ለመጣል አሲሯል። እንኳን ሊያረገው አስቦትም ማወቅ። አያችሁ ልጆች፣ እኔ ማለት ህሩይ ነኝ፣ ታደሰ ገብረ እግዚአብሔር ነኝ፣ ሌላውም ሌላውም ነኝ። እነዚህን ሰማዕታት በየቀኑ ይዣቸው እዞራለሁ። ተፈርዶልኝ ይሁን ተፈርዶብኝ አላቅም። ትተውት የሄዱት ተስፋ፣ ትተውት የሄዱት አቋም፣ በትነውት የሄዱት ቤተሰባዊ ጉዳይ ያሳስበኛል። አንዳንዶቻችን ደርግ እስኪወድቅ ከቤርሙዳ አልወጣንም። የታማንበት መንግስት በደርግ ዘመን ፖለቲካዊ ስልጣን ስለነበረን በሐዘን የታየን ይመስላችኋል? አላደረገውም። ከ1985 ዓመት ጀምሮ ብዙዎቻችን ለ7 ለ8 ዓመታት ያህል በወያኔ ዳግም ታሰርን። የተሳከረ ቲያትር መሰላችሁ አይደል? አዎን፣ የደርግ ስርዓት አራማጆች ተብለን በደርግ ዘመን ስለነበረ ስልጣን ተጠቅሶልን እናንተ በመራችሁት አገር ነው ኑሯችን መራራ የሆነው ተብለን ታሰርን፣ ተፈረደብንም። እርግጥ ነው እኔም እንደ እነ ታደሰ ደርግን ጠቅሜዋለሁ። ለእንጀራ ብዬ አልነበረም፣ ፍርሃት ይዞኝ አልነበረም፣ ሳላምንበትም አይደለም። አብዮቱ ለአገር እንደመጣ እምነቱ ነበረኝ። የዘውዱ ስርዓት በአገሪቱ ላይ ተኝቶባት ነበረ። ሲጀመር የአፄ ኃይለ ሥላሴ መንግሥት አገሪቷን እያንደረደረ አሳድጓት ነበረ። ትምህርት ቤቱ፣ ማተሚያ ቤቱ፣ የህትመት ውጤቶቹ ምን ልበላችሁ፣ አገሪቱ ታደሰች። በኋላ ግን መፍጠኗ ቀርቶ መዳህ መንፏቀቅ ጀመረች። እንደ አንድ ተራማጅ ስርዓቱ እንዲቀጥል መፍቀድ ልክ አልነበረም። ለአመፅ የተባበርነውም ለዚህ ነው። የደርግ ስርዓት ሲመሰረት ከዘር መድሎ የጸዳ ለመሆኑ ጥርጥር አልነበረኝም። አለመታደል ሆነና ስማችን ከእንክርዳዶች ተርታ ተሰለፈ። ተለቅመን ተወረወርን።
ወያኔ ምኒልክ ቤተ መንግሥት ስትገባ ባትሾመን ባትሸልመን እንኳ ሰብአዊነት ተሰምቷት ምሕረት ታደርግልናለች የሚል ግምት ነበረን። ግን አላረገችውም። አዎን፣ ለዚህም ነው ስንት ጊዜ እንገደል ማለት። ለመሆኑ የገብሩ አስራትን መጽሐፍ አንብባችሁታል? አሉን። መልስ አልጠበቁም። የጠበቃ ከመሰለ መለስተኛ ሻንጣቸው አንድ መጽሐፍ ይዘው ወጡ። መጽሐፉን አውቀዋለሁ። ሉዓላዊነትና ዲሞክራሲ በኢትዮጵያ ይላል። አያችሁት? አነሰች እንጂ የእኛም ታሪክ በዚህ መጽሐፍ ጥቂት ገጾች ተሰፍሮ ተሰጥቷታል። ለደርግም ሆነ ለወያኔ እንደ ከረምቦላ መጫወቻ ድንጋይ እንደነበርን የነገረኝ መጽሐፍ ይሄ ነው። ድንጋዮቻቸው ነበርን። ሁለቱም ወዳሻቸው ጥግ የሚያጎኑ የሚቀባበሉን፣ ደርግ ሳያውቅ በስህተት ህወሓት አውቆ በድፍረት በነፍሶቻችን የሚዘባበቱብን ድኩማን ነበርን። አይ የማይገባ ነገር ተናገርኩ መሰለኝ። እንዴት እንዲገባችሁ ማድረግ እንደምችልም አላውቅም። እስኪ ይችን ገጽ አንብቧት፣ ቢያንስ አንድ ሁለቷን አንቀጽ። መጽሐፉን ተቀበልኳቸው። ገጹን ገልብጠው አሳዩኝ። በአንዳንድ አንቀጾች ላይ አስምረውባቸዋል። የተሰመረባቸውን ማንበብ ጀመርኩ። የከተማው የህወሓት እንቅስቃሴ ከተነሳ ዘንድ አንድ የሚታወስ አስገራሚ ታሪክ አለ። በ1970 ዓ.ም. ደርግ ባካሄደው የማጋለጥና የመመንጠር ዘመቻ በኋላ ቁጥራቸው የማይናቅ የትግራይ ተወላጆች ደርግን ማገልገል ጀምረው ነበረ። ህዝቡን ያወኩ ስለነበር ህወሓት እነዚህን ሊያጠፋቸው እንደ አንድ ዘዴ ቀየሰ። ሐሳቡን በዋነኛነት ያፈለቀው ዕውቁ የከተማ የህዝብ ግንኙነት ሠራተኛ ተክሉ አዋዝ ሲሆን የቀየሰውንም ዘዴ ለማስፈጸም 3 ታጋዮች እንዲመደቡለት ጠየቀ። ይህ ከተፈቀደለት በኋላ ሦስቱ ታጋዮች ከተማ ገብተው ህዝቡን የሚያወኩትን ግለሰቦች ደርግ ራሱ እንዲያጠፋቸው የተቀየሰውን የረቀቀ ዕቅድ እንዲያስፈጽሙ ተልእኮ ተሰጣቸው። ዕቅዱን ተግባራዊ ለማድረግ ከተክሉ ሐዋዝ በወቅቱ የፖለቲካ ኃላፊ ለነበረው አባይ ፀሐዬ የተላከ አስመስሎ አንድ ሰፊ ደብዳቤ አዘጋጀ። ጥብቅ ምስጢር የሚል ተጽፎበት በማጣበቂያ በሙጫና በስቴፕሎች ታሽጎ ነበር። በዚህ ደብዳቤ ውስጥ በኮድ ብቻ የተጻፈ የብዙ ሰዎች የስም ዝርዝር ሰፍሮ ነበር። ስማቸው ብቻ ሳይሆን ማን ከማን ጋር በህዋስ እንደተደራጀና የአመራር ኮሚቴ አባላቱ እነማን እንደሆኑ በማመልከት የውሸቱን የከተማ መዋቅር ቁልጭ አድርጎ ያሳይ ነበር። ስሞቹ ሆን ተብሎ በኮድ ይጻፉ እንጂ ኮዱ የደርግ ባለሙያዎች በቀላሉ ሊፈቱት እንደሚችሉ ተደርጎ የተዘጋጀ ነበር። በዚህ ደብዳቤ ውስጥ የአብዛኛዎቹ ህወሓትን ሲያወኩ የነበሩት የደርግ ጋሻ ጃግሬዎች ስም ሰፍሮ እጅግ ታማኝ የህወሓት አባላት እንደሆኑ ተገልጾ ነበር እያለ ይቀጥላል መጽሐፉ። ማንበቤን ያቋረጥኩት አረጋዊው መጽሐፉን ነጥቀው የተቀረውን ሐሳብ ራሳቸው ሲያነቡልኝ ነው። ሦስቱ ታጋዮች ይህን ደብዳቤ ይዘው አክሱም ለሚገኘው አስተዳደር እጃቸውን ሰጡ። ወዶ ገብ ተባሉ። በያዙት ደብዳቤ ላይ የተጠቀሰው የላኪና የተቀባይ ስም ደግሞ ደርግ የሚያውቃቸው ናቸውና የወዶ ገቦቹ ጉዳይ ክብደት አገኘ። ወያኔዎቹንና ደብዳቤያቸውን ተቀበሏቸው። ደርግ ግዳይ እንደ ጣለ አዳኝ በዚህ ዜና እጅጉን ተደሰተ። ኮዱ ተፈታ። ሲፈታ የራሱ ሰዎች ስም ዝርዝር አለበት። እኔ ራሴ አልቀረውም። በኤርትራ መገንጠል አላምንም የምለው እኔ እንደ ቀንደኛ የድርጊታቸው ተባባሪ ተብዬ ስሜ ተጠቅሷል። የደህንነት ሰዎች እነ ኮሎኔል ተስፋዬ ወልደ ሥላሴ ይህን አይተው እንዴት እንቅልፍ ይውሰዳቸው? በዚህም የተነሳ እንደ አረም መነጠሩን፣ እንደ ቅቤ ማነጠሩን፣ ሸለሉብን፣ ፎከሩብን። ይኸው ተጽፏል። በጣታቸው ወደ አመለከቱኝ ቦታ አይኔን ላኩት። ህወሓት በዚሁ ዘዴ በክልሉ ቀንደኛ ተዋንያን የነበሩትን የደርግ ካድሬዎችና ታጣቂዎችን በቁጥጥር ስር እንዲውሉ አደረገ። በዚህ ሰበብ የኢሰፓኮ ማዕከላዊ ኮሚቴ አባልና የፖለቲካ ትምህርት ቤት ከፍተኛ ባለስልጣን የነበረው ታደሰ ገብረ እግዚአብሔር ሳይቀር በቁጥጥር ስር ውሎ መጨረሻ ላይ ከወህኒ ቤት ተወስዶ በደርግ አፋኞች ተገሏል። የክፍለ ሀገሩ ቀዳሚ ምክትል ሊቀመንበር የነበረው ህሪው አስገዶምም የውስጥ አርበኛ ነው ተብሎ በቁጥጥር ስር እንዲውል ሲጠየቅ በተደረገው የተኩስ ልውውጥ ሕይወቱ አልፏል። ህወሓት ውስጥ በደህንነት ሥራ ተመድቦ ሲሰራ የነበረውና እጁን ለደርግ ሰጥቶ በጸጥታ ሰራተኛነት ተመድቦ ሲያገለግል የነበረው አለማየሁ በቀለም እንዲሁ በሰርጎ ገብነት ተጠርጥሮ እጁን እንዲሰጥ ሲጠየቅ ሊያስሩት ከተላኩት ጋር በተደረገው የተኩስ ልውውጥ ሕይወቱን ሰጥቷል እያለ ይቀጥላል መጽሐፉ። ሽማግሌው አቋረጡኝ። ይኸው ነው መናደዴ፣ ለዚህ ነው እንዲህ መሆኔ፣ ለዚህ ነው።
ወዳጆቼ እነ ታደሰ እነ ህሩይ ለምን እንደተገደሉ የገባኝ አሁን ነው። ደርግ ለምን እንድንታሰርና እንድንገላታ እንደፈረደብን የገባኝ አሁን ነው። አያሳዝንም? ገብቷቸዋል ግን? ተጠራጥረው ጠየቁን። እኔና ጸጉር አስተካካዩ ሳሚ በአዎንታ ጭንቅላታችንን ነቀነቅን። ተስተካካዩ ግን በመስታወት ውስጥ ጸጉሩን እየገመገመ ነበር። ጨርሷል። ጆሮ ውስጥ የተወተፈው ጥጥ ወጥቶለታል። ለብ ባለ ውሃ በተነከረ ፎጣ ጉንጩና አናቱ ተዳብሶለታል። አምሮበታል። እስኪወጣ ቸኩሏል እንጂ የአረጋዊው ጉዳይ ቦታም አልሰጠውም። እሳቸውም ገብቷቸዋል። የገባቸው አይመስለኝም። ዓመታቴን አላግባብ ተነጠቅኩ እኮ ነው ምላቸው። በምን ምክንያት እንደተገደሉ በቅጡ ያላወቁ ሰዎች ጓደኛ ነበርኩ እኮ ነው ምላችሁ። እኔም ወያኔ ምን ያህል እንደተጫወተብን፣ ደርግም እንዴት እንደተጃጃልብን የገባኝ ይሄ መጽሐፍ ሲወጣ ነው። የከረምቦላ ድንጋዮች ነበርን። ድንጋዩ ምን አቅም አለው? ወደ ተወረወረበት መወርወር፣ መወሸቅ፣ መሽቀንጠር እንጂ። በሐሳብ ሰመጡ። ድምፃቸው እየሻከረ ወደ በሩ አመሩ። ደርግ 7 ዓመት ኢህአዴግ 3 ዓመት አሰሩን አሉና ዝም አሉ። ልናገረው ወይስ ይቅርብኝ የሚል ሐሳብ ተከትሎ የመጣባቸው ይመስላል። አመነቱና ቀጠሉ። ደርግ እኔን ሊይዝ አንድ ቀን ሲቀረው በእነ ታደሰ ገብረ እግዚአብሔር መታሰር በጣም ነዶኝ ጂን ስጠጣ መሸው። ወደ ቤቴ እንዳልገባ የገዛ ቤቴ ቀፈፈኝ። ሰዓቱ ሄዶ ነበር። ሰዓት እላፊም ታውጆ ነበር። ልቤ እንደ ጨለማው ጠቁሮ ነበር። አልጋ ፍለጋ ዞር ዞር አልኩ። ብቻዬን መሆን ስላልፈለግኩ፣ የበታችነት ስሜት እንዲሰማኝም ስላልፈለግኩ ከንቱነቴን ለራሴ ላሳየው ያለመደብኝን ከአንዲት መንገድ ዳር ቆማ ወንድ ከምትጠባበቅና ገላዋን ሽጣ ከምታደር ሴት ጋር ተነጋገርኩ። አየኋት። ልጅ እግር ነበረች። ይዣት ወደ ሆቴል ወሰድኳት። ሌሊት ራሴን ያገኘሁት አንድ ደከም ባለ ሆቴል ውስጥ ክንዴን ተንተርሳው ነበር። የገረመኝ ግን ልጅቱ መስማትና መናገር የተሳናት መሆኑን ያወቅኩት ሲነጋ ነው። ወይስ ማታውኑ አውቅ ነበር? ትዝ አይለኝም። መስማትና መናገር የተሳናት መሆኗን ባወቅኩ ጊዜ ደንግጬ እንደነበር ትዝ ይለኛል። በምን ቋንቋ አውርቼ ተግባባኋት? እንዴት ወደ መኝታ ወሰድኳት? እንዴትስ መስማትና መናገር የተሳናት ሴት በዚህ ሙያ ራሷን ለማኖር ቆርጣ ተነሳች? ሀገሪቱን ወዴት እየወሰድናት ነው እያልኩ ስገረም ነበር። ማዕከላዊ እያለሁ ለብዙ ጊዜ አስባት ነበር።
ትረካው አላበቃም። ተከታዩን ክፍል በነገው የአዘቦት ተረክ ጊዜያችን ይዘን እንቀርባለን።
አልጋ ፍለጋ ዞር ዞር አልኩ። ብቻዬን መሆን ስላልፈለግኩ፣ የበታችነት ስሜት እንዲሰማኝም ስላልፈለግኩ ከንቱነቴን ለራሴ ላሳየው ያለመደብኝን ከአንዲት መንገድ ዳር ቆማ ወንድ ከምትጠባበቅና ገላዋን ሽጣ ከምታደር ሴት ጋር ተነጋገርኩ። አየኋት። ልጅ እግር ነበረች። ይዣት ወደ ሆቴል ወሰድኳት። ሌሊት ራሴን ያገኘሁት አንድ ደከም ባለ ሆቴል ውስጥ ክንዴን ተንተርሳው ነበር። የገረመኝ ግን ልጅቱ መስማትና መናገር የተሳናት መሆኑን ያወቅኩት ሲነጋ ነው። ወይስ ማታውኑ አውቅ ነበር? ትዝ አይለኝም። መስማትና መናገር የተሳናት መሆኗን ባወቅኩ ጊዜ ደንግጬ እንደነበር ትዝ ይለኛል። በምን ቋንቋ አውርቼ ተግባባኋት? እንዴት ወደ መኝታ ወሰድኳት? እንዴትስ መስማትና መናገር የተሳናት ሴት በዚህ ሙያ ራሷን ለማኖር ቆርጣ ተነሳች? ሀገሪቱን ወዴት እየወሰድናት ነው እያልኩ ስገረም ነበር። ማዕከላዊ እያለሁ ለብዙ ጊዜ አስባት ነበር። ያ ቀን ጠዋት ከእንቅልፌ ስነቃ ያወለቅኩት ቀበቶዬ ላይ አንድ አጭር ጽሑፍ የሰፈረበት ብጣቂ ወረቀት አገኘሁ። ጽሑፉ የእሷ እንደሆነ በምልክት ነገረችኝ። ልጆቼ እየሰማችሁኝ ነው? ጽሑፉን ሳነበው እኔ እኮ መስማትም መናገርም እማልችል ሸርሙጣ ነኝ ይላል። እንዲህ አለችኝ። ምን ብያት ነው?
እንደምገምተው ሌሊቱን ሙሉ ስለ እስረኛ ወዳጆቼ ወይም አብዮቱ እዚያ ደረጃ ለማድረስ ለከፈልነው መስዋዕትነት ወይም የኮሚኒስት ስርዓት በዓለማችን ሲሰፍን እያንዳንዱ እንደ ሁሉም ሁሉም እንደ እያንዳንዱ የሚለው አመለካከት ሲንሰራፋ የእሷም ሕይወት እንደሚለወጥ እያለቀስኩ ተርኬላት ይሆናል። የደረሰብኝን በደል ዘርዝሬ ያሳዝኛት አስለቅሻትም ይሆናል። ታዲያ ለምንድን ነው ልክ እንደ እናት እንደዚያ ተንሰፍስፋ የተሰናበተችኝ? ሳሚ ጸጉር አስተካክሎ ጨረሰ። ተስተካካዩ ሂሳብ ከፈለ። የጨፈገገ ፊቱ ፈካ። አመስግኖም ወጣ። ሳሚ ተስተካካዩ የተነሳበትን ቦታ አጽድቶ ለብሶት የነበረውን ዩኒፎርም አጣጥፎ ጸጉር በበነነባቸው ቦታዎች ላይ ያረፉ ብናኞችን አጽድቶ ሲጨርስ አረጋዊውን ወደ ወንበሩ ጋበዛቸው። እሳቸው ግን ለመሄድ ብድግ አሉ እንጂ በወንበሩ አልተቀመጡም። ምን ነው አላቸው። ጸጉሬን ልስተካከል የመጣሁ መስሎ ነው? አይደለም። አየ፣ በውስጤ ሐዘን፣ ቁጭት፣ መበደል አለ። ተገፍቻለሁ፣ ተተፍቻለሁ። ራሴን እንዲህ የጣልኩት፣ የሐዘን ማቅ ያጠለቅኩት፣ ጺሜን ያጎፈርኩትና ጸጉሬን አለቅጥ ያሳደግኩት ሙት ዓመቴን በማስመልከት ነው አላልኳችሁም? አዎ፣ ደርግና ህወሓት ተኩሰው ቢስቱኝም ገለውኛል። ጠላቴ ደርግ ብቻ እንዳልሆነ ያወቅኩት ይሄ መጽሐፍ ሲወጣ ነው። እናም እናንተ እንደጠየቃችሁኝ ምን ነው አባባ ምን ሆነዋል እንዳላችሁኝ ሌላውም እንዲጠይቀኝ እፈልጋለሁ። ለሌላውም ለእናንተ የሰጠሁትን አይነት መረጃ መስጠት እፈልጋለሁ። ምን ላርግ? ልብ የሚለን አጣሁ። ህመማችን የሚገባው አጣሁ። ስንት ጊዜ እንሙት ልጆቼ? አዎ ብዙ ነገር ሆኛለሁ። ብዙ ነገር ሆነናል። ብዙ ነገር ሆነናል። የሚያሳዝነኝ ሳንስማማ፣ ሳንሰማማ፣ ሳንተዋወቅ፣ ሳንናበብና ሳንቀባበል በጠላትነት ዓይን እንደተያየን መሞታችንን ነው። ግብዣ ቢጤ ነበረብን። አለባበሳችንን አሳምረን የጎደለብንን ልናሟላ ወደ ውበት ሳሎን እንሂድ ተባባልን። ጓደኞቼን ሳሚ ጋር ወሰድኳቸው። ስሙን ደግሜ ደጋግሜ ስለማነሳላቸው ሳሚ ቤት እንሂድ ስላቸው አላመነቱም። የሆነ ሰዓት የሞባይል ካርድ ገዝቼ እስክመለስ ሳሚና ጓደኞቼ የደራ ጨዋታ ይዘው ጠበቁኝ። ጨዋታውን የሚመራው ሳሚ ነበር። ሳሚ ከሰዎች ጋር ለመግባባት ጊዜ አልፈጀበትም። ምንም እንዳልጎረበጠው ያስታውቃል። ሳይስማሙት ቢቀሩ ኖሮ ዘግቷቸው ሙሉ ትኩረቱን ጸጉር ማሰማመሩ ላይ ነበር የሚያደርገው። አሁን ግን እስከ ዛሬ ድረስ ሳያውቃቸው ሳይተዋወቃቸው በመቅረቱ የተቆጨ ይመስላል። ከሄድኩበት ስመለስ የጨዋታውን ርዕሰ ጉዳይ ምን እንደሆነ ገባኝ። ስለ ሰብአ አይን ነው፣ ማለት ስለ ስለላ፣ ስለ ደህንነት ሙያ። ስለዚህ ሙያ የሚተርከው ደግሞ ሳሚ ነው። በ1970ዎቹ አጋማሽ እነ ደጃዝማች አሰጋኸኝ፣ ኮሎኔል ይገዙ ዘለቀ፣ ኮሞዶር ጣሰው ደስታና ሌሎችም የኢፒዲኤ ማለት የኢትዮጵያ ሕዝቦች ዲሞክራሲያዊ አንድነት አባላት ከሲአይኤ ጋር በመሆን የመንግስቱ ኃይለማርያምን አገዛዝ ገዝግዘው ለመጣል ማሴር ጀመሩ። ሴራቸው ገና በእንጭጩ እንዴት እንደተቀጨና ኮሎኔል ተስፋዬ ወልደስላሴ ሴራቸው እንዴት እንዳከሸፈባቸው ሳሚ በተለመደ እንቅስቃሴው ያትትላቸው ይዟል። ታሪኩ መሳጭም ፍጻሜውም አሳዛኝ ነበረ። Company Man በሚል ርዕስ በቀረበ በወልፍ ቢልትዘር በተጻፈ መጽሐፍ ላይ ሲአይኤ የኢትዮጵያን አብዮት ለመቀልበስ ስላደረገው ጥረትና ስላልተሳካው ተልእኮ በሰፊው መጻፉን አስታውሳለሁ። ሳሚ ትረካውን አቅርቦ ሲጨርስ በሁለቱም ጓደኞቼ ላይ እንግዳ የሆነ ነገር አየ። ቃል ሳይተነፍሱ ቆዩ። ጨዋታቸው እንደ ጢስ በኖ የጠፋ መሰለ። ፈገግታቸውን ቀነሱበት፣ ቀዘቀሱበት። በመሃላቸው የሆነ የዛገ የሻገተ የሻከረ ስሜት ያስተዋልኩ መሰለኝ። ዓይኔ እያየ ከሳሚ ራሳቸውን የመነጠል የመጠበቅና ከሱ የመጠንቀቅ ነገር አስተዋልኩባቸው። ግራ ገባኝ።
ማለት ወደ ቀደመው ጨዋታቸውና ፈገግታቸው ወደ ነበረበት የመመለስ ፍላጎት አደረብኝ። እንዴት እንደምጀምር ግራ ሲገባኝ አንዱ ጓደኛዬ መቸገሬን ያስተዋለ ይመስል አንተ ግን እንዴት ይህን ያህል ልታውቅ ቻልክ አለው። ሳሚም ምን ይህንን ለማወቅ ደግሞ አለና ዕውቀቱን አጣጣለው። ስራዬ ብለህ በጉዳዩ ላይ የቆዘምክ ትመስላለህ አለው በጥንቃቄ። ሳሚም ምን መቆዘም ያስፈልጋል፣ እውቀቱ ራሱ ፈልጎ ይመጣል፣ ዝግጁ ሆነ መጠበቅ ብቻ ነው ብሎ መለሰ። ሌላኛው ጓደኛዬ አብራራልኝ አለው። የጠያቂዎችም የመላሹን መንፈስ ጤናማነት ይጎለዋል። የሆነ የሚጎረብጥ ነገር በዙሪያቸው አንዣቧል። ታምንበታለህ አለው አንዱ ጓደኛዬ። በምኑ? ደርግ በወሰደው እርምጃ ወይስ ተቃዋሚዎቹ በከፈሉት መስዋዕትነት? ጠየቀ ሳሚ። የለም፣ በሙያው ደህንነት ተብዬዎች በሚሰሩት ስራ። ሙያ ነው፣ ልትወደውም ልትጠላውም ትችላለህ፣ ግን ሙያ ነው። መንግስት፣ ድርጅትህ፣ ፓርቲ አደጋ ውስጥ እንዳይወድቅ ተጠንቅቀህ ተራቀህ ከሞት ጋር ድብብቆሽ ተጫውተህ የምትኖረው ገራሚ ሙያ ነው አለ ሳሚ ተረጋግቶ። ሁለቱም ዝም አሉ። ሳሚም ዝም አለ። እኔም የገባኝ ነገር ገብቶት ይሆን አልኩ ለራሴ። ጠርጥረውታል። ሳሚን እንደ ደህንነት ሰራተኛ ቆጥረውታል። የስርዓቱ ተጠቃሚ፣ በፀጉር አስተካካይነት ሙያ ተሰማርቶ የህብረተሰቡን ስውር ሐሳብ በረቀቀ መንገድ እንዲመረምር የተላከ መስሏቸዋል። ሳሚ ስልክ ለማናገር ወጣ ብሎ ደጅ ላይ እየተንጎራደደ በትግርኛ ሲያወራ አንዱ ጓደኛዬ በቅሬታ ወደ እኔ ዞሮ አስበላህን አይደል ሰው አገኘን ብለን ስንቦተልክ አለኝ። ምንም የሚያሰጋ ነገር እንደሌለ ነገርኳቸው። አልተቀበሉኝም። ወደዚህ ሙያ ሲያሰማሩት ያሰለጠኑትን ሲግተን ቆየ። ሰላይነትን ቢወደው ነው እንዲህ በዝርዝር የነገረን አሉኝ ተቀባብለው። ደብቷቸዋል። የመሸነፍ ወደ ወጥመዱን በገዛ እጃቸው የመግባት ስሜት የተሰማቸው መሰለኝ። ከነሱ ስሜት ይልቅ ሳሚ ያሳዘነኝ። አንድ ቀን ሞባይል ስልኬን ስጎረጎር በፌስቡክ አድራሻዬ አንድ መልእክት መጣልኝ። መልእክቱ የመጣው በሳሚ አድራሻ ስለሆነ በጉጉት ነበር ያነበብኩት። ከሳሚ ጋር ከተገናኘን ብዙ ጊዜ ስለነበር አንዳች የደረሰበት ነገር ከሌለ በስተቀር በጤናው ስልኩን አይዘጋም፣ አድራሻውን አይቀይርም እያልኩ እጨነቅ ነበር። ሳሚ ከቅርብ ጊዜ ወዲህ መንፈሱ የታወከበት ጉዳይ ሳይገጥመው አልቀረም። ሐዘንተኛ ሆኗል። የቀረብኳቸው አንዳንድ ሰዎች አምኑኝም ማለት ጀምረዋል። በሚውልበት ብቻ ሳይሆን የትም በርቀትም ሆነ በቅርበት በሚያውቁት አንዳንድ ሰዎች ዘንድ ከጥቂት ወቅታዊና ፖለቲካዊ ጨዋታዎች በኋላ ይጠራጠሩታል። የእነሱ ሰው ሳይሆን አይቀርም ይሉታል። እሱ ቀጥሮ የሚያሰራው ሌላው ባለሙያ አንዳንዴ ሳሚ እያወራኝ እሱ በምልክት ምንም እንዳልናገር ያመለክተኝ የነበረው ወጣት እንኳን ራስህን ጠብቅ፣ ተናግሮ ከሚያናግር ይሰውርህ ብሎኛል። ይኸው አሁን ጻፈልኝ። እንዴት ነህ? ጠፋሁብህ አይደል? ደስ በሚል መንፈስ ውስጥ ስላልሆንኩ ዕቃዬን ለአንድ ዓመት አከራይቼው ከአዲስ አበባ ኮብልያለሁ። ለዚህች ሀገር የምመኝላት ትልቁ ነገር የፓርቲ አመራሮች እንደሚመኙትና ተስፋ እንደሚሰጡት ሆነው የሚመሯት ብሩህ ግለሰቦች እንዲኖሯት ነው። የእናቴ የሩቅ ዘመድ ሱራፌል የሚባል አሁን በሕይወት የሌለ አንድ ነባር ታጋይ ምን ብሎ ዘፈነ መሰለህ? የሕይወቱን መጨረሻ ከእነዚህ ሰዎች ጋር ባለመግባባት ነበር የጨረሰው። እናም እንዲህ ብሎ ዘፈነባቸው። ትርጉሙን ልንገር። ስምሽን እየጠራ ምሎ ተገዝቶ ያዞን ባያነባ አለሁልሽ ብሎ በቃላት አዋስቶ አብዝቶ ሽንገላ አስተዊ ባንዲራችን ሕዝብ ሲበደል ልቡ ቅቤ ይጠጣል፣ አለንጋ ያቀብላል፣ ሐሳቡ እንዳይገለጽ አንደበቱ ታስሯል። ትናንትም እነሱ ዛሬም እነሱ ማር የሚልሱ ውስኪ የሚራጩ ጉራ የሚነዙ በስምሽ የሚነግዱ። አየህ፣ ይሄን ያለው ከህወሓቶች ጋር የነበረ አንድ ዘመዴ ነው። አሰራራቸው ሳምሮ ሲቀር ጊዜ አኩርፏቸው ተጣልቷቸው የወጣ። እኔ ለሀገር የምመኝላት በስሟ የማይነግዱ ግለሰቦችን ነው። አንድ የጋምቤላ ተወላጅ ሽማግሌ ስለ ወቅቱ የሀገራችን ችግር የተናገሩትን ላስታውስ። ሁለት ወንድማማቾች ወደ ትምህርት ቤት እየሄዱ ነበር። ትናንሾች ናቸው። ከሁለቱ አንዱ በእጁ ሳንቲም ይዟል። ሳንቲሙን በፍቅር ይዞ እንዳይጠፋበት ተጠንቅቆ ወደ ትምህርቱ እየሄደ ቢሆንም ያለመታደል ነገር ሆኖ ሲሮጥ 50 ሳንቲሟ ከእጁ አመለጠች። ልጁ ደንግጦ የጠፋበትን ሳንቲም ፍለጋ ኳተነ።
ወንድሙ ግን ያቺ ሳንቲም የት እንዳለች ያውቅ ነበር። ሳንቲሟን እንዳያት ሄደና በእግሩ ቆመባት። ለወንድሙ ደብተርህን ልያዝልህ፣ ሳንቲሟን አንተ ፈልግ ብሎት በሳንቲሟ ላይ እንደቆመ ለብዙ ጊዜ ተገትሮ ቀረ። ወንድሙ ለአንድ አፍታ ዘወር እንዲልለት ቢፈልግም ወንድምየው ግን ሳንቲሟ የወደቀችው እዚያው አካባቢ እንደሆነች ስለሚያውቅ ፍለጋውን ቀጠለ። በዚህ የተነሳ ለብዙ ሰዓት የቆሙበት ቦታ ከባድ ፀሐይ መታቸው። ትምህርት ቤትም ረፈደባቸው። ፈተናም አመለጣቸው። ሁለቱ ወንድማማቾች የሆኑት ነገር በአሁኒቱ ኢትዮጵያ እየተተገበረ ነው። እውነት ነው ምልህ፣ በአሁኒቷ ኢትዮጵያ እየተተገበረ ነው። ችግራችንን ምን እንደሆነ እናውቀዋለን። የጠፋብንን ነገር እናውቀዋለን። ግን አንዳችን ለሌላችን መፍትሄ ከማፈላለግ ይልቅ በችግሩ መፍትሄ ላይ ቆመንበታል። በዚህ የተነሳ አንዳችን ለሌላው መሰል ወንድማችን ብቻ ሳይሆን ለራሳችን እንቅፋት ሆነናል። ለዚህም ነው በቅንነት ማጣት በሽታ ታውረን በመንገዳገድ ዘመናችንን እየጨረስን ያለ ነው። በተረፈ አንጠፋፋ። በነገራችን ላይ ስትጠራኝ ሳሚ ትለኛለህ። ሌሎችም ሳሚ ሳም ይሉኛል። ስሜ ሳሙኤል ወይም ሳምሶን ይመስላቸዋል። ግን ሳሙኤልም ሳምሶንም አይደለሁም፣ ሳምራይ ነኝ። እናቴ መጠሪያ ስሟ አስመራ ነበረ። ፖለቲካው እንዳልሆነ ሲሆን ህወሓትና ሻዕቢያ በተናቆሩ ቁጥር ሰላሜን ከማጣ ብላ አስመራ የሚለውን ስሟን ወደ አዝመራ አስለወጠችው። አስመራ ወደ አዝመራ። እንኳን ስሜን አልቀየርኩም፣ ሳምራይ ነው ስሜ። በትግርኛ የተቀደሰ ስፍራ ነው አሉ። እንግዲህ አጥብቄ አልጠየቅኩም። ያወጣልኝ አባቴ ነው። አባቴ የተቀደሰ ስፍራ ያላት ኤርትራን ይሁን አዲስ አበባን ይሁን አላውቅም። ሁለቱንም ማለት ይሆናል። የምኖረውም የምሞተውም ለተቀደሰች ስፍራ ለተቀደሰች አገር ነው ማለቱም ይሆናል። አስመራ ከተቀደሰ ስፍራ ያገኘኋት ባለቤቴ ማለቱም ይሆናል። እኔም ኢትዮጵያችን ሳምራይ ትሆንልን ብዬ እመኛለሁ። እንዳለመታደል ሆኖ አሁን ያለችዋ ኢትዮጵያና የኔ የሕይወት ታሪክ ተመሳሳይ ይመስለኛል። ጨለምተኛ አትበለኝና ሕይወታችን ውዥንብራም ብቻህን ሆነህ በጨለማ ውስጥ በረዶ ሲዘንብብህ አስብ። እንደዚያ ነኝ እኔ፣ እንደዚያ ነች አገሬ። አንዳንድ ደንበኞቼ ልትናፍቁኝ እንደምትችሉ ከወዲሁ ገምታለሁ። እናንተ ብቻ ሳትሆኑ ወረፋ እስኪደርሳችሁ ድረስ ተቀምጣችሁ በትዕግስት የምትጠባበቁበት ረዥሙ ወንበርም የሚናፍቀኝ ይመስለኛል። ወንበሯ ትመቸኛለች። ማንንም ከማንም አታበላለጥም። አገራችንም እንዲሁ ብትሆንልን ደስ ይለኛል። መቼም ትመሰክርልኛለህ ብዬ አስባለሁ። በሙያዬ አልወሰለትኩም። ሳትገፋፉ ሳትጯጯሁ የእንትን ብሔር አባል ነው ላስቀድመው፣ የእንትን ብሔር አባል ነው ላስከትለው ሳልል መንግስትን ሳይሆን ሕሊናዬን ተማምኜ ሰውን እንደ ሰውነቱ ብቻ ቆጥሬ ደንበኞቼንና ዜጎቼን አስተናግጃለሁ። እንዲያውም ስሞት መቃብሬ ላይ እንዲህ ተብሎ ቢጻፍ ደስ ይለኛል። በሙያው ሳይወሰልት አድሎና በደል ሳይፈጽም የኖረው ጸጉር አስተካካዩ ሳምራይ በዛብህ ሳያልፍለት በ36 ዓመቱ አለፈ። ተንከራቶ ተንከራቶ መቀበሪያው እዚህ ሆነ። በቃ ሌላ ኮተት አያስፈልግም። በተረፈ የትም መቼም አገራችን ደህና እንድትሆን እመኛለሁ። ደህና ሁን። የት ነው ያለኸው ብለህ እንዳትጠይቀኝ። ለጊዜው የት እንዳለሁ መግለጹ አስፈላጊ አይመስለኝም። ያው ዕጣዬ ነው መሰል ገለል ማለቱም መገለሉም ለምዶብኛል። ብዙም አትዘንልኝ፣ አትዘንብኝም። የት እንዳለሁ ጊዜው ሲደርስ እነግርሃለሁ። ቻው። ያንተው ወንድም ሳሚ።